የሰዓቱን መረጃ ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደምጣችሁ። ድንበር ጥሰው የገቡ ከ209 በላይ የአልሸባብ ታጣቂዎች መደምሰሳቸውን የኢትዮጵያ መንግስት አስታወቀ። ሶማሊያ የታላቁ ህዳሴ ግድብን በተመለከተ ለግብፅ አላወገንኩም አለች። የቀድሞ የቡርኪናፋሶ ፕሬዝዳንት የቶማስ ሳንካራን ቤተሰቦች ይቅርታ ጠየቁ። አሜሪካ ሩሲያ የዩክሬን ግዛቶች በጉልበት የማጠቃለል እቅዷን ከቀጠለችበት ፈጣን ምላሽ እንወስዳለን ስትል አሜሪካ ዛተች። ሩሲያ ከኢትዮጵያ ጋር በዓለም አቀፍና ቀጠናዊ ጉዳይ ዙሪያ በጋራ መስራቷን እንደምታጠነክር ላቭሮቭ ገለጹ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋል። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ እንደተለመደው subscribe በማድረግ፣ ያው እንደተለመደው like በማድረግ ቪዲዮውን ይክፈቱት። አሜሪካ ሩሲያ ዩክሬን ግዛቶችን በጉልበት የማጠቃለል እቅዷን ከቀጠለችበት ፈጣን ምላሽ እንወስዳለን ስትል አሜሪካ መዛቷ ተሰማ። ሩሲያ ዩክሬን ሉዓላዊነት በቀጥታ በመጣስ ግዛቶቿን የምትቆጣጠር በስሩ ያሉ ግዛቶችን ለማጠቃለል የሚያስችላትን መሰረት ለመጣል መሆኑን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የአሜሪካ ተልዕኮ ገለጸ። ተልዕኮ በትዊተር ገጹ ላይ ባጋራው ጽሑፍ የሩሲያ ቀጣይ እርምጃን እናውቃለን ብለዋል። በሌላ መረጃም ኢትዮጵያ ከዓመታት በፊት በጀመረችው የአረንጓዴ አሻራ መርሃ ግብር ለጎረቤት ሀገራት ስትልክ የነበረው ችግኝ በዚህ ዓመት ማቋረጡን ዋዜማ ሬዲዮ ያገኘችው መረጃ ያመለክታል። መንግስት በ2013 ዓ.ም. የክረምቱ ወቅት ኢትዮጵያን እናልብሳት በሚል መርህ ሀሳብ ተይዞ የነበረው 6 ቢሊዮን ችግኝ የመትከል መርሃ ግብር ሲያከናውን ለጎረቤት ሀገራት ደግሞ 1 ቢሊዮን ችግኞችን ለማቅረብ እቅድ ይዞ ነበር። በዚህ እቅድ መሰረት ለደቡብ ሱዳን 91 ሚሊዮን፣ ለሱዳን 356 ሚሊዮን፣ ለኤርትራ 29 ሚሊዮን፣ ለጅቡቲ 9 ሚሊዮን፣ ለሶማሊያ 129 ሚሊዮን እንዲሁም ለኬንያ 380 ሚሊዮን ችግኞችን ለማድረስ ዝግጅት ማድረጉን መንግስት አስታውቆ ነበር። ይሁን እንጂ በዚሁ ዓመት ከተያዘው እቅድ ውስጥ መላክ የተቻለው ለኤርትራ በኦሮሚያ ክልል አማካኝነት 80 ሺህ፣ ለጅቡቲ 70 ሺህ ችግኞችን በድሬዳዋ ከተማ አስተዳደር በሶማሊያ ክልል አማካኝነት መላክ እንደተቻለ የአረንጓዴ አሻራ የቴክኒክ ኮሚቴ ስብሰባ አደፍርስ ወርቁ በፓርላማ ቀርበው ተናግረው ነበር። በሌላ መረጃም በአፋር ክልል ሆስፒታሎችና የጤና ማዕከላት በጦርነት በመውደማቸው ህብረተሰቡ ለጤና ችግር ተጋልጧል ተባለ። በመቶዎች የሚቆጠሩ ሆስፒታሎችና የጤና ማዕከላቱ በጦርነት በወደመበት አፋር ክልል ያሉ ባለስልጣናት፣ የሕክምና ባለሙያዎች እንዲሁም ነዋሪዎች ክልሉ አሳሳቢ የጤና ችግር ስለተጋረጠበት አስቸኳይ እርዳታ ያስፈልገናል ሲሉ ጠይቀዋል። የዓለም ጤና ድርጅት በበኩሉ በመላው ዓለም ላይ ያለው አጠቃላይ ቀውስ እየተባባሰ በመሆኑ ለኢትዮጵያ የሚሰጠውን ድጋፍ አስቸጋሪ አድርጎታል። ድንበር ጥሰው የገቡ ከ209 በላይ የአልሸባብ ታጣቂዎች መደምሰሳቸውን የኢትዮጵያ መንግስት አስታወቀ። አልሸባብ ወደ ኦሮሚያ ክልል በመግባት ከሸኔ ጋር ለመገናኘት የነበረው እቅድ መክሸፉን መንግስት ገለጸ። ከቀናት በፊት አቶ በሚባለው ቦታ ወደ ሶማሊያ ክልል አፍዴሬ ዞን ገብተው በነበረው የአሸባሪ አልሸባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድን አባላት መደምሰሳቸውን መንግስት አስታወቀ። የመንግስት ኮሚኒኬሽን ጉዳዮች ባወጣው መግለጫ አልሸባብ በደረሰበት የተቀናጀ የማጥቃት እርምጃ የተበተነው ጥቂት ኃይልም የያዝነው ከባድ መሳሪያ መጨረሱንና በገኙበት ቦታ ለመደበቅ እየሞከሩ ይገኛሉ ብለዋል። የመንግስታቱ ድርጅት መርማሪዎች ኢትዮጵያ ናቸው። ትግራይ ክልል ውስጥ በተካሄደው ጦርነት ወቅት ተፈጽሟል የተባሉ የሰብአዊ መብቶች ጥሰቶች እንዲመረምር በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የተሰየመው ኮሚሽን በኢትዮጵያ የመጀመሪያውን ጉብኝት ጀምሯል። በሌላ መረጃም ሩሲያ ከኢትዮጵያ ጋር በዓለም አቀፍና ቀጠናዊ ጉዳይ ዙሪያ በጋራ መስራቷን እንደምታጠነክር ላቭሮቭ ገለጹ። ሰርጌይ ላቭሮቭ ከፕሬዝዳንት ፑቲን ለጠቅላይ ሚኒስትር አብይ የተላከ መልእክት ለአቶ ደመቀ አቅርበዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ የሚያደርጉትን ይፋዊ የስራ ጉብኝት ትናንት ምሽት ጀምረዋል። በዛሬው ዕለትም የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተወያይተዋል። በውይይታቸውም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን በወቅታዊ ሀገራዊ ጉዳይ ዙሪያ ገለጻ አድርጎላቸዋል። የቀድሞ የቡርኪና ፋሶ ፕሬዝዳንት የቶማስ ሳንካራን ቤተሰቦች ይቅርታ ጠየቁ። የቀድሞ ፕሬዝዳንት ኮምፓሪ በስልጣን ዘመን ለፈጸሙት በደል ሁሉ ይቅርታ እንዲደረግላቸው ጠይቀዋል። በተቀሰቀሰባቸው ህዝባዊ ተቃውሞ ከስልጣን በመልቀቅ በስደት የኖሩ የነበሩት ብሌዝ ኮምፓሬ አሁን በስልጣን ላይ ያለው ወታደራዊ መንግስት ባደረገላቸው ምህረት ወደ ሀገራቸው ተመልሰዋል። ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን።